ደግሞ እንግዲህ ወይዘሮ ሜላት ነች። ወይዘሮ ሜላት በአንደኝነት ደረጃ እንግዲህ ነቅታለች ማለት ነው። እዚህ ጋር ደግሞ እርግብ እንግዲህ ሀንቹን ስትናገር ነው ስትቆጣት ምናምን ነገር እዚህ ምን ትሰሪያለሽ ብላ ስትጠይቃት የነበረው part ላይ ነው ሱቅ ላይ የተገናኙበት እና ከካሜራ ጀርባ እንደዚህ ይመስላል። እንደዚህ ሳቅ እያሉ ማለት ነው። ያው ነው የሚሰሩት፣ ዘና ፈታ እያሉ ነው የሚሰሩት። በዚያ ላይ ደግሞ እናንተ ምንድን ነው ተርጓሚ ናችሁ ወይ ምናምን ለምትሉ ቤተሰቦች ማለት ነው፣ እንዴ እኛ እኮ የተሰማንን ሀሳብ እኮ ነው የምንሰጠው። እነሱ ያው እንዲነጋገርበት ሰው ሀሳብ እንዲሰጥ እኮ ነው እነሱ የሚሰሩት። በቃ ለሰውም ያስተምራል ብለው ነው አይደለ የሚሰሩት። እኛም ደግሞ ባየነው ልክ ነው የምንናገረው እውነት ለመናገር ማለት ነው። ስለዚህ እነሱ ያሳዩትን ነገር ነው እኛ እዚህ ላይ ልናመጣው የምንችለው። ከካሜራ ጀርባ ያሳዩንን ነገር እኛም እንደዚህ ስናወራበት እናንተ እኝኝኝ ትላላችሁ ምናምን ነገር። አቤት አበሻ እኮ ማለት ነው እውነት ምን ምቀኝነት! እስኪ ዝም ብላችሁ ማለት ነው like አድርጎ። መቼም እኔ ስድብ አልተሳደብኩኝ፣ ስድብ እኮ አልተሳደብኩም። እውነት ለመናገር መጥፎ ነገር አልተናገርኩኝ። እንደው ማህበረሰብን የሚጎዳ ነገር አላደረግኩ። እኔ ብልግና ነገር አላወራው። ምን ችግር አለው? እናንተ አሁን መታችኋል፣ join ብላችኋል አይደለ? Like አድርጋችሁ ሀሳብ ሰጥታችሁ ምናምን ነገር በቃ እስኪ ደስ ይበላት ብላችሁ ብታልፉ ምን ችግር አለ? ሌላ ነገር አትለፍልፊብን፣ እንደዚህ አትበይብን ምናምን ከማለት ማለት ነው። እና በነገራችን ላይ ቻናል ላይ join ያላችሁ ቤተሰብ ያደረጋችሁኝ እጅግ በጣም ነው የምወዳችሁ የማከብራችሁ፣ የምሬን ነው የምላችሁ ማለት ነው። እና ሌላ ቃላቶች ለምትሳደቡ ምናምን ነገር እኔ ቦታ አልሰጥም ማለት ነው። ምናልባት ያው ስድብ አይለጠፍም። አንደኛ ሰው ልጅ በመጀመሪያ ሲሳደብ ራሱን ነው ተሳድቦ እኔን ሊሰድበኝ የሚችል ብዬ ነው የማስበው ማለት ነው። ስለዚህ ራሱን ነው የሚሳደብ ብዬ ነው የማስበው። በራሴ አስተሳሰብ ሰው የተለያየ ሀሳብ ሊኖረው ይችላል ማለት ነው። እና በነገራችን ላይ ኩሪፍቱ ላይ ማለት ነው እንደዚህ ዘና ፍትት ብለው እንደዚህ ሳቅ በሳቅ ሆነዋል ማለት ነው። ትናንትና part ላይ ያው እንግዲህ ክፍል 58 ይለቀቃል። እነሱም እንለቃለን ብለው ነበር። ሰኞ፣ ማክሰኞ፣ ሐሙስ፣ አረብ ተከታታይ ቀናቶች እንለቃለን፣ ሮብን ብቻ እንዘላለን ብለው ማስታወቂያ ሰርቶ ነበር። ተው እንጂ ኖላዊዎች፣ ተው ተው፣ ውሸት ምንም አያደርግም። አትዋሹ ደግሞ። እንለቃለን ክፍል 58ን እንለቃለን እንጂ እርግጠኛ ነኝ ኩሪፍቱ ላይ የተዝናናንበትን ወይንም ደግሞ ፏብትን ያልንበትን እንደዚህ የሆንበትን እናመጣለን አላላችሁም እናንተ በቁጥር ያስቀምጣችሁት። ክፍል 57ን ሰኞ እንለቃለን። ክፍል 58ን ማክሰኞ እንለቃለን። ክፍል 59ን ደግሞ ሐሙስ፣ 60 አርብ ነው ያላችሁት። አሁን እንዴት ነው የምታደርጉት? ተዛባባችሁ እኮ ቀኑ። ሰዓት ይከበር። ተመልካች በጣም ሰፍ ብሎ ነው የሚጠብቀው by the way ማለት ነው። ለተመልካች ክብር ይኖራችሁ ማለት የምሬን ነው የምላችሁ። ተመልካች በጣም ጓጉቶ ስለሚጠብቃችሁ እናንተም ደግሞ የተመልካችን እንትን ብትከተሉ በጣም አሪፍ ነው ብዬ አስባለሁ። ግን በተመቻቸውና በእነሱ በፈለጉበት ሰዓት ነው ራሱ የሚለቁት። አንዴ 3 ሰዓት ይለቁታል። ያ ማለት 9 ሰዓት፣ sorry፣ 9 ሰዓት፣ 10 ሰዓት፣ 11 ሰዓት በቃ እንደዚህ ነው። ሁልጊዜ ይቀያየራል ሰዓቱ። እንግዲህ ይሄም የተቀያየረው ሰዓት ሆኖ በዚው ልክ ደግሞ ስንጠብቅ ወፍ የለም። ግን ደግሞ ከካሜራ ጀርባ ያለውን ነገር እንደዚህ አሁን ኩሪፍቱ ላይ ሲዝናኑ እንትን ያሳለፉትን ነገር መጨረሻ part ላይ ምናምን ነገር ቢያሳዩት በጣም አሪፍ ነበር። መጨረሻ part ማለት ነው። እንዴት አድርገው እንዳሳለፉ ኖላዊን ሲሰሩ ምናምን ሲዝናኑም ቢሆኑ ይው በቃ በስራ ላይ ሆነው በቃ ብዙ ውጣ ውረድ እንዳለው ያያን ነገር ከካሜራ ጀርባ የሚባለውን ነገር መጨረሻው ማለት ነው ኖላዊ ከተጨረሰ በኋላ ያው ማቅረብ ይችሉ ነበረ ማለት ነው። አንደኛ ያው ተመልካች እጅግ በጣም ጓጉቶ ሰፍ ብሎ ይጠብቃል። አሁን ለምሳሌ እንዳለ family ዎች ናቸው ማለት ነው። ያ ማለት ኖላዊ family ዎች ከካሜራ ጀርባ ያሉት አጠቃላይ ራሱ ነው እንግዲህ ኩሪፍቱ ሄደው የተዝናኑት። ያያን ነገር እዚህ ላይ አሁን ድራማውን አቋርጦ መሀል ላይ መልቀቅ የለባቸውም ነበር። ምክንያቱም ያው ለተመልካች ትንሽ እንትን ይላል ማለት ነው።
ሰው ባየው ልክ ነው የሚሄደው እና ጓጉቶ እንዲጠብቅ አላደረጉትም። እንግዲህ ኖላዊና እንዲሁም ደግሞ እነ ወይዘሮ ሜላት ምናምን አንድ ላይ መሆንና መገናኘት አልነበረባቸውም። እውነቱን ለመናገር ማለት ነው አልነበረባቸውም። ስለዚህ ቢያንስ ድራማው እስከሚጨርስ መደበቅ ነበረባቸው። የራሱ ዋና መሪው ማለት ነው። እንደዚያ መቅረብ አልነበረበትም። ሰው ጓጉቶ እንዲጠብቅ አድርጉት። እስኪ ከሀረግ ድራማ ማለት ነው፣ ሀረግ ድራማ እስኪ ብዙ ነገር እዩ። ይብን ራሱ አንዳንዴ ቲክቶክ ላይ ሲገቡ በቃ የሆነ በቃ ጥምድ ነው የሚያደርጉት እንትናን ራሱ ማለት ነው፣ ያፌትን ራሱ እንደዚያ ከተጠማመዱት ከማይተዋወቁት ሰው ጋር በፊልሙ ደረጃ ለሚዲያ እንደዚህ አብራችሁ ሁናችሁ ምናምን አሳይቱ። ይሄን ያክል እንትን አይደለም። በእርግጥ ያው ህዝቡም ያውቃል ድራማ እንደሆነ ያውቃል። ለትንሽ ደቂቃ ሁሉም ተጨንቀው እንደሚሰሩ ይታወቃል። ከዛ በኋላ ያው ሰላም እንደሆነ የታወቀ ነው። ግን ተመልካች እንደዚህ ሚዲያ ላይ ዩቲዩብ ላይ ሰፍ ብሎ ለሚጠብቀው ሰው ለዛ የባሰ እንዲመስጥ በጉጉት እንዲጠብቅ ልክ እንዳልተዋወቃችሁ እንድትሆኑ የሚሆነውን ነገር እንደዚያ ቢደረግ በጣም አሪፍ ነበር። ግን ደግሞ አልሆነም። ጭራሽ 58ን ስንጠብቅ ኩሪፍቱ ምናምን ተብሎ አልተለቀቀም። የምሬ ነው። ይሄን ያክል እንትን ላይኖረው ይችላል። ግን መጀመሪያ ያው ድራማው ቢጨርስ እጅጉን መልካም ነው ብዬ አስባለሁ። የራሴን አስተሳሰብ ነው እንግዲህ የሰጠሁት ሀሳብ ነው guys። እኔ ባየሁት ልክ ነው፣ በተሰማኝ ልክ ነው። ሰፍ ብዬ እንግዲህ ድራማው ስጠብቅ የኩሪፍቱ ስለተለቀቀ ነው። ደስ ይላል፣ አሪፍ ነው። መዝናናታቸው ፏ ብትን ማለታቸው በጣም ጥሩ ነው። በነገራችን ላይ የመጀመሪያ ኖላዊ ነው እንደዚህ ያው በስራ ላይ ያሉትን ለመጀመሪያ ጊዜ ወስዶ ያዝናና የሚልም እንግዲህ ወይዘሮ ሜላት ስታወራ ቲክቶክ ላይ ሰምቻለሁ። በጣም ደስ ይላል፣ አሪፍ ነው። ግን ደግሞ በቻናላቸው መልቀቅ የለባቸውም ነበር ይህን ነገር ማለት ነው። በቻናላቸው መልቀቅ የለባቸውም። በየግላቸው በየቲክቶክ በራሳቸው page ላይ ምናምን ዘና ያሉበትን ምናምን ቢለቁት ይህ normal ነው። ግን ደግሞ normal ትክክለኛ ትክክለኛ እንግዲህ ድራማው በሚለቀቅበት በዚያ ኖላዊና ወይዘሮ ሜላት አንድ ላይ ሆነው መስፍኔ ምናምን የሀንቹ አሳዳጊ አሁን እንዴት ነው የሚመስጠው? አይተዋወቁም ተብሎ አሁን ሲገናኙ እንዴት ነው ይመስጣል? ለተመልካች አይመስጥም፣ አንጓጓም። የእውነቴን ነው የምላችሁ። እንደው የመዳብ ቅመም ነች እንደዚህ የምትለፈልፈውና ዝም ብላ ነው ወሬ ነው ምናምን ልትሉ ትችላላችሁ። ምንም ነገር የለውም። እውነቴን ነው። እኔ የተሰማኝን ነው። ሌላውም እንደዚያው ነው። ባየው ልክ ስለሚያይ ነው። ስለዚህ ድራማ የማይመስላቸው ሰዎች እኮ አሉ። እነዚያን ሰፍ ብለው እንዲጠብቁ ማድረግ መቻል ነበረባችሁ። ማድረግ መቻል ነበረባችሁ። መቼ ነው የሚተዋወቁት? መቼ ነው አንድ የሚገናኙት? ምናምን የተባለ ህዝቡ ሰፍ ብሎ እንዲጠብቅ ብታደርጉት ብትታገሱ እጅግ መልካም ነበር እንጂ ያው እኔ ድራማቸውን እጅግ በጣም ነው የምወዳቸው። በጣም ማለት ነው። በጣም በጣም ምርጥ ድራማ ነው። ሁላቸውም ይችላሉ በእንትናቸው ማለት ነው። እርግብ በተለይም በጣም አደንቃታለሁ። በጣም ጎበዝ ነች። በነገራችን ላይ አንድ ሰው የተሰጠውን character ሲሰራ ማለት ነው በጣም ጎበዝ ነው ማለት ነው እንጂ ያ ሰው ክፉ ነው ምናምን እንደዛ አይደለም። ይሄንንም እንትን አድርጉት፣ save አድርጉት። እንደው ዝም ብላችሁ በ comment እርግብ እንደዚህ ነች፣ እርግብ እንደዚህ ነች ለምትሉ ማለት ነው። ሀንቹም በጣም ጎበዝ ልጅ ነች፣ እርግብም እንደዚው ማለት ነው። ግን ደግሞ አንዳንዴ በክፋት በክፋት እንትን ሲሰጣቸው የሆነ ክፉ ሆኖ መቆጠር የለበትም። እሱንም አገናዝቡት እንዴ እያያቸዋቸዋል እንዴ ከካሜራ ጀርባ እንዴት እንደሚሆኑ እናንተ በ comment እንደው እንደዚህ ፍልጥ የምታደርጓት ምንድን ነው? እርግብ እንደዚህ ፍልጥ የምታደርጓት እና እንደዛ ነው እላችኋለሁ። እንግዲህ ብዙ ለፈለፍኩ መሰለኝ፣ ግን የመሰለኝን ሀሳቤን የተናገርኩት እና ኖላዊ ተከታታይ ድራማ ከካሜራ ጀርባ የሚባለውን ነገር ቀንሱ፣ ተመልካች እንዲበዛ የተመልካች ፍላጎት more እንዲጣፍጥ ፍላጎታቸው እንዲኖር ከኔም ጀምሮ ማለት ነው። እና ከካሜራ ጀርባ የሚባል ነገር ቆጠብ አድርጉት። እንዲሁም ደግሞ በራሳችሁ ቻናል ደግሞ የግል እንትናችሁ ለነገሩ በቃ አየናችሁ እኮ፣ ከዚህ በኋላማ ደጋግማችሁም እንደዚህ ኩሪፍቱም ሄዳችሁ ምንም ሄዳችሁ ምናያችሁም ችግር የለውም። ግን ያው መሳጭ እንዲያደርገው ድራማው ስለ ድራማው ብቻ ቢለቀቅ እጅጉ መልካም ነው ላለው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡ። አትሳደቡ እንዴ! ስድብ ማንን እንትን አለ ማንን አከበረ? ጎበዝ አትሳደቡ፣ ጥሩ አይደለም። የምሬን ነው የምላችሁ። Like አድርጉኝ፣ subscribe አድርጉልኝ። Bye።